ሰላም ቅዱሳን፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም በነገር ሁሉ ይብዛላችሁ። እግዚአብሔር መልካም ነው። ይህንን ጊዜ የሰጠን እግዚአብሔር የተባረከ ይሁን። እንደ እግዚአብሔር ያለ ማንም የለም። ክብር ለእግዚአብሔር ይሁን። ይህንን ጊዜ የሰጠን ጌታ ነው። ሃሌሉያ። ሁላችሁንም ሰላም እላለሁ። እየገባው ነው። ጌታ ይመስገን። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ታላቅ ነው። ስሙ ከዘላለም እስከ ዘላለም የተባረከ ይሁን። ጌታ ይመስገን። ክብር ለኢየሱስ ይሁን። እንጸልይና ፕሮግራማችንን እንጀምራለን። የዘላለም አምላክ እግዚአብሔር ሆይ፣ ስለ ሁሉ ነገር እናመሰግንሃለን፣ እንባርክሃለን። ይህንን ጊዜ የሰጠህን ስምህ ከዘላለም እስከ ዘላለም የተባረከ ይሁን። እንዳንተ ያለ ማንም የለም። አንተ ድንቅ ነህ አምላካችን፣ አንተ ልዩ ነህ። አሰራርህ ከአእምሮ ሁሉ በላይ ነው። ጌታ ሆይ ተመስገን፣ ስምህ ይባረክ፣ ከፍ ከፍ በል። አሁንም ጌታ እግዚአብሔር ሆይ፣ በፊትህ መሆናችንን የማይወድ፣ እግዚአብሔር ሆይ አንተን መፈለጋችንን የማይወድ፣ እንደሚያገሳ አንበሳ በዙሪያችን የሚዞር የጠላት ተግዳሮት በጌታ በኢየሱስ ስም የተመታ ይሁን። በተለያየ መንገድ እኛ ሳናቅ ወደ ጓዳችን የሚመጣ፣ ወደ ኑሯችን የሚመጣ፣ ወደ አካላችን የሚመጣ ማንኛውም የጠላት ቀስት ሁሉ በኢየሱስ ስም የተሰበረ ይሁን። ከእህቶቼና ከወንድሞቼ ላይ በጌታ በኢየሱስ ክርስቶስ ስም የተነሳ ይሁን። እግዚአብሔር ሆይ መልካምነትህ፣ በጎነትህ በጌታ በኢየሱስ ስም እያንዳንዳችንን ያገኘን። ግሩም እጅህ በመካከላችን ትለፍ። ድንቅ ነህ ኢየሱስ። አሁንም ታምራትህን በመካከላችን አድርግ። በዝማሬ ውስጥ አልፈህ ፈውሰን፣ በቃል ውስጥ አልፈህ ፈውሰን። ጌታ ሆይ ንካን። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሳችን ወደ አንተ ትናፍቃለች። ካንተ የሆነ ነገር አይቅርብን። ተናገረን። ክብር ለኢየሱስ ይሁን። በጌታ በኢየሱስ ስም አሜን። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ታላቅ ነው። ዛሬም እግዚአብሔር ለእኔና ለእናንተ የሚናገረን ነገር አለ። በሕይወታችን ውስጥ አልፎ የሚሰራው አስደናቂ ነገር አለ። ጌታ ይመስገን። ክብር ለኢየሱስ ይሁን። ሃሌሉያ። ጌታ ይመስገን። ኢየሱስ ጌታ ነው። አሜን ነው። የእግዚአብሔር ቃል ሲናገር እንደዚህ ይለናል። ኢየሱስ ጌታ ነው። በወይን ጠጅ አትሞሉ፣ በመንፈስ ግን ተሞሉ ይላል። በወይን ጠጅ እንዳትሞሉ በመንፈስ ተሞሉ። አዲስ ኪዳን በእግዚአብሔር መንፈስ ተሞልተን የምንሄድበት ወይም የምንወጣበት ጊዜና ወቅት ነው። በተለይ በዛ ክፍል ላይ ሲናገር ዘመኑን ዋጁት ይላል። ዘመኑን ሊዋጅ የሚቻለው በእግዚአብሔር መንፈስ ሰዎች ሲመሩ ብቻ ነው። ዛሬ የምንመለከተው ክፍል በዚህ ክፍል ላይ ይሆናል። ጌታ ይመስገን። መጠጥ በጣም አደገኛ ነው። መጠጥ ሰዎችን ወደ ተለያየ ነገር ውስጥ ይመራቸዋል። ወደ ተለያየ ነገሮች ውስጥ ያስገባቸዋል። እንደተሰጣቸው ፍቃድና እንደተሰጣቸው ስልጣን እንዲኖሩ አያደርጋቸውም። ዘፈቀደ ነው የሚያደርጋቸው። ጌታም እንዲህ ነው ያለኝ፣ ዛሬ ሕዝቤ በመጠጥና በመጠጥ ሕዝቤ ሰከረ ይላል። የሰከረ ሰው ታውቃላችሁ፣ የሰከረ ሰው ይዘባርቃል። የሰከረ ሰው ምስጢር አይጠብቅም። የሰከረ ሰው ዓላማ የለውም። የሰከረ ሰው ከጎኑ የቆመውን ወንድሙን፣ ዘመዱን፣ ወዳጁን ሁሉ አያውቅም።
የሰከረ ሰው እንዴት እንደሚኖር አያውቅም። ዛሬ በዘመናችን ብዙዎች በብዙ ነገር ሰክረዋል። በብዙ ነገር ተጠምደዋል። በብዙ ነገር ተይዘዋል። ይህንን ጤነኛ ሊያደርገው የሚችለው ሰዎች በእግዚአብሔር መንፈስ ሲሞሉ ብቻ ነው። ኢየሱስ ጌታ ነው። ለዚህ ነው ዘመኑን ተዋጁ ዘንድ በመንፈስ ቅዱስ ተሞሉ እንጂ በወይን ጠጅ አትስከሩ። ሰዎች ግራ ሲገባቸው ይላል በኤፌሶን ላይ የሐዋርያት ሥራ ምዕራፍ 2 ላይ በድንገት የእግዚአብሔር መንፈስ በላያቸው ላይ ወረደ ነው የሚለው። ድንገት የእግዚአብሔር መንፈስ በላያቸው ላይ ወረደ። በተለያየ ልሳናት ይናገሩ ነበር። በተለያየ ቋንቋ ይናገሩ ነበር። ከተለያየ ስፍራ የሚመጡ ሰዎች ያንን ነገር ይሰሙ ነበር፣ ቋንቋቸውን ይሰሙ ነበር። ከቀኑ 3 ሰዓት ነው። አሁን እንዴት ነው? እነዚህ ሰዎች ጉሽ ጠጥተው ነው፣ ሰክረው ነው አሉ። ሰክረው ነው አሉ ወገኖች። እንደዚህ የሚዘባርቁት ሰክረው ነው እንጂ እንዴት ነው አሉ። ግን ደግሞ በገዛ ቋንቋችን ይናገራሉ አላቸው። ጴጥሮስም ተነሳና እኛ አልሰከርንም አለ። እኛ የምንሰክር ሰዎች አይደለንም። እኛ ወይን ጠጅ የምንጠጣ ሰዎች አይደለንም። እኛ በመንፈስ ቅዱስ ተሞልተን ነው። ክብር ለኢየሱስ ይሁን። እናንተ የሰቀላችሁትን የገደላችሁትን ዛሬ እንሰብክላችኋለን አሏቸው። ክብር ለኢየሱስ ይሁን። የእግዚአብሔር መንፈስ ነው ስለ ኢየሱስ ክርስቶስ እንድንናገር የሚያደርገን፣ ስለ ኢየሱስ ክርስቶስ እንድናውጅ የሚያደርገን የእግዚአብሔር መንፈስ ነው። ጤነኛ የሚያደርገን የእግዚአብሔር መንፈስ ነው። ይህ መልካሙ መንፈስ ነው። ክብር ለኢየሱስ ይሁን። ዛሬ በዚህ ክፍል ላይ ነው የምንመለከተው። ከዛ በፊት ግን እነዚህን ዝማሬዎች አብረን እየሰማን እናመልካለን። ጌታ ይመስገን። ሃሌሉያ። ክብር ለኢየሱስ ይሁን። አሜን። አሜን።
እግዚአብሔርን በመተማመን የሚጠባበቁ ሁሉ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ። እግዚአብሔርን በመተማመን የሚጠባበቁ ሁሉ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ።
ሃሌሉያ።
መስሎት ነበር ጠላቴ ደክሜ የምቀር፣ እግዚአብሔር ግን አበረታኝ፣ ሆነልኝ ግርማ ሞገስ። ዛሬ ይኸው ዘምራለሁ፣ ድካሜን ረስቻለሁ፣ ስሙን አከብራለሁ፣ ንገስ እላለሁ፣ ስሙን አከብራለሁ፣ ንገስ እለዋለሁ። ኧረ ስንቱ ባንተ ታለፈ፣ የኔ ጌታ ባንተ ታለፈ። ስንቱ ባንተ ታለፈ፣ የኔ ወዳጅ ባንተ ታለፈ። ስንቱ ባንተ ታለፈ፣ የኔ ጌታ ባንተ ታለፈ።
ቃል ካፍህ ሲወጣ የማይሆን ምን አለ?
ባንተ ታለፈ፣ አባብዬ ባንተ ታለፈ።
ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። በስንቱ ታለፈ በእርሱ። ሼካታ ሳካላ ባራ ማጋሴካታ ሳካላ።
አልደከምኩም አልታከትኩም፣ ጌታ ሆኖ ኃይሌ ዘላለም አመልከዋለሁ ኢየሱስ ጌታዬ። በደስታ በእልልታ በአክብሮት
ሃሌሉያ።
ባንተ ታለፈ አባዬ፣ ባንተ ታለፈ።
ሃሌሉያ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አቤት በስንቱ እንዳለፈ። ክብር ለኢየሱስ ይሁን። አሜን ነው። በገናችንን እናነሳለን። ክብር ለኢየሱስ ይሁን። እናመልካለን።
ኢየሱስም ለኒቆዲሞስ መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። የዮሐንስ ወንጌል ምዕራፍ 3 ቁጥር 3።
ኢየሱስ ጌታ ነው። ቀጥለን ወደ ዝማሬው እንመጣለን። በኋላ ላይ ወደ ቃሉ እንሄዳለን። እስቲ ለእግዚአብሔር ቃል እንጸልይና እንሄዳለን። አሁን እየገባችሁ ያላችሁ ሁሉ ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። በነገር ሁሉ ጠብቆን እዚህ ያደረሰን እግዚአብሔር ይባረክ። አምላካችን አንተ ታላቅ ነህ። በኢየሱስ ክርስቶስ ስም በዚህ ሰዓት ቃልህ ወደ እያንዳንዳችን እንዲመጣ ቃሉን ላከ ፈወሳቸው ተብሎ እንደተጻፈ በኢየሱስ ስም በዚህ ሰዓት ቃልህ ፈውስ እንዲሆነን እንለምናለን። መልካሚቷ እጅህ በእኛ መካከል ትምጣ። ሃሌሉያ። የደከመች፣ የዛለች፣ በተለያየ ነገር የቆዘመች፣ ተስፋ የቆረጠች ሁሉ በኢየሱስ ክርስቶስ ስም በዚህ ሰዓት መነሳት እንዲሆንላት ጸለይን። ተመስገን። ቃልህን ለእኔ ተናገር፣ ለወገኖቼ ተናገር። እለፍ ጌታ መንፈስ ቅዱስ አገልግለን በጌታ በኢየሱስ ክርስቶስ ስም አሜን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ስለዚህ በወይን ጠጅ አትሞሉ፣ በመንፈስ ተሞሉ ይላል። በተለይ በዚህ መጨረሻ ዘመን ሰዎች በእግዚአብሔር ቃል በእግዚአብሔር መንፈስ እንድንሞላ እግዚአብሔር ይፈልጋል። በድል ነሽነት እንድንወጣና እንድንገባ የሚያደርገን የእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን። የእግዚአብሔር መንፈስ ነው። ስሙ ይባረክ። ይህ መንፈስ እኔና እናንተን ሊያገኘን ያስፈልጋል። ሊነካን ያስፈልጋል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ይህ መንፈስ ሲነካን ነገራችን ሁሉ ይቀየራል። አሜን ነው። ህይወታችን ሁሉ ይቀየራል። አገልግሎታችን ሁሉ ይቀየራል። ክብር ለኢየሱስ ይሁን። ሃሌሉያ። በመንፈስ ተሞሉ ይላል። በወይን ጠጅ እንዳትሞሉ። በተለይ በወይን ጠጅ የተሞሉ ሰዎች እንዴት እንደሚያደርጋቸው ታውቃላችሁ። አካሄዳቸው፣ አነጋገራቸው፣ ስራቸው ሁሉ ጤነኛ አይደለም። ጤነኛ አይደለም። የሚያስቡት ነገር ሁሉ negative ነው። መልካም ያልሆነ ነገር ነው የሚያደርጉት። ወገኖቼ ዛሬ ሰዎች በብዙ ነገሮች ሰክረዋል። በብዙ ነገሮች ተይዘዋል። ግድ ሰው መጠጥ መጠጣት ብቻ የለበትም ለመስከር። ምድራችን፣ ዓለማችን የምንሰማቸው ነገሮች፣ ወደ ጆሮአችን የሚመጡ ነገሮች ሁሉ የሚያሰክሩ ናቸው ወገኖች፣ የሚያሰክሩ ናቸው፣ የሚይዙ ናቸው ወገኖች። ከዚህ ውስጥ ልንወጣ ይገባል። ዘርተናቸው አብቅለናቸው የምንጠጣቸው የምናደርጋቸው ነገሮች ሁሉ ራቁታችንን ያደርጉናል። እግዚአብሔር ከዚህ ነገር ውስጥ እግዚአብሔር ይመልሰን። ክብር ለኢየሱስ ይሁን። ከዚህ አካሄድ እግዚአብሔር ይመልሰን። ዛሬ በዘመናችን ብዙዎች በስካር መንፈስ ውስጥ በብዙ ነገር ሰክረው ነው የሚንቀሳቀሱት። ይህንን ደግሞ ሊያስተካክለን የእግዚአብሔር ቃል እንደዚህ ይለናል፣ በመንፈስ ተሞሉ በወይን ጠጅ አይደለም ይላል። ክብር ለኢየሱስ ይሁን። አሜን ነው። ለመዘመር፣ ለመጸለይ፣ ቅኔን ለመቀኝ፣ የእግዚአብሔርን ቃል ለማንበብ፣ ከቅዱሳን ጋር ህብረት ለማድረግ፣ ከሰው ጋር ህብረት ለማድረግ፣ አብሮ ለመጠጣት፣ አብሮ ለመውጣት ወገኖቼ ይህ የእግዚአብሔር መልካሙ መንፈስ ሲያገኘን ፍቅር እንሆናለን። ክብር ለእግዚአብሔር። የእግዚአብሔር መንፈስ አካል ነው የሚያደርገን፣ አንድ ነው የሚያደርገን፣ ያስተሳስረናል። ወገኖች ዛሬ ጌታ የሚለኝ ነገር የሚናገረን ከሰከርንበት ነገር እንነሳ፣ እንንቃ። ከወይን ጠጅ ስካሩ ነቃ፣ ከወይን ጠጅ ስካሩ ነቃ፣ ታናሹም ልጅ ያደረገበትን አወቀ ይላል። ወገኖች ከወይን ጠጁ ስካር ነቃ። ዛሬ መንቃት እንዲሆንልን ያስፈልጋል። ያልነቃ ሰው ራቁቱን ነው የሚተኛው። ወገኖች፣ ስለ ኖህ ታሪክ ታውቃላችሁ። ኖህ እግዚአብሔርን የሚፈራ ሰው ነው። ጻድቅ የሆነ ሰው ነው። እግዚአብሔርን የሚፈራ ሰው ጻድቅ የሆነ ሰው ነው። እግዚአብሔር ምድርን ሁሉ ተመለከትኳት አለ። ምድርን ሁሉ አየዋት። ምንም ሰው ሊያገኝ አይችልም። ሰዎች በተለያየ ነገር እግዚአብሔርን አሳዝነዋል። በ sexual በሆነ በዝሙት እግዚአብሔርን አሳዝነዋል። ከተለየ ፍጥረት ጋር ግንኙነት አድርገዋል። ከዚህ የተነሳ እግዚአብሔር ሰውን በመፍጠሬ አዘንኩ፣ ሰውን ለምን ፈጠርኩ ብሎ በተነሳ ጊዜ ማንን ነው ያገኘው? ኖህና ቤተሰቡን አገኘ። በዛን ጊዜ ሕግ አልነበረም፣ ጸጋ አልነበረም። በሕሊናው ብቻ እግዚአብሔርን የሚያከብር በቅድስና የሚኖር ይገርመኛል። ያ ሁሉ ሰው በደል ሲበድል፣ ያ ሁሉ ሰው እንደፈለገ ሲሮጥ፣ እንደፈለገ ሲበላ፣ እንደፈለገ ሲያመነዝር፣ ሲጠጣ፣ ሲጫወት፣ የፈለገውን ነገር ሲያወራ፣ በስካር እየተንገዳገደ የፈለገውን ነገር ሲያደርግ አንድ ሰው ብቻ ተገኘ። እሱም ኖህ ጻድቅ ነበር። ስለዚህ እግዚአብሔር ከኖህ ጋር ግንኙነትን አደረገ። እንዲህም አለ፣ እኔ ምድርን ላጠፋት ነው፣ በውሃ ነው ማጠፋት። ትልቅ መርከብ ስራልኝ፣ አንተና ቤተሰብህ፣ እንደገና ደግሞ ፍጥረታትን ሁሉ እዛ ውስጥ ትከታለህ። ግን ዲዛይኑን ለኖህ ሰጠው እግዚአብሔር። ኖህ መርከቡን ሰራ። ተመለሱ ብሎ ሲነግራቸው ሰዎች ሊሰሙት አልቻሉም። ይስቁበት ነበር፣ ይጨፍሩበት ነበር፣ ያላግጡበት ነበር ይላል። ተመለሱ ይላቸው ነበር። እምቢ አሉ። ወገኖች፣ ለብዙ ዘመን ለብዙ ቀናቶች ነበር የሚነግራቸው፣ ግን ሊሰሙት አልቻሉም። ወገኖች፣ ሊሰሙት አልቻሉም። ከዚህ የተነሳ ምድር ሁሉ ጠፋች። ኖህና ቤተሰቡ፣ ስምንት ቤተሰቡ፣ አራዊት የገቡት አራዊቶች ዳኑ፣ ተረፉ። ወገኖች፣ ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እግዚአብሔር ከቅዱሳን ጋር ይነጋገራል። ከቅዱሳንን እግዚአብሔር ይሰማል። ለቅዱሳን ደግሞ ድምፁን ያሰማል። አንድ ሰው ብቻ ነው የተገኘው፣ ትልቅ ሰው፣ እግዚአብሔርን የሚፈራ። ዋናው ነገር ወደ ምን ልመጣ ነው የሚናገረን ነገር እግዚአብሔር ኖህ መርከቡን ሰርቶ በጨረሰ ጊዜ ይላል፣ መርከብ ውስጥ ገብተው ከወጡ በኋላ በተራራ ላይ ካረፈች በኋላ ኖህ ገበሬ ሆነ የሚለውን ላመጣላችሁ ሊናገረን የሚፈልገው ነገር እግዚአብሔር አለ። ኖህ ገበሬ ሆነ፣ ወይንንም ተከለ ይላል። ወይንንም ተከለ። ከዛም ከወይኑ ደግሞ እንደገና ወይን ጠጅ አድርጎ ወይን ጠጅ ጠጣ ይላል። ወገኖች፣ ኖህ ሰከረ ይላል። የእግዚአብሔር ቃል ሲናገር እናንተ ደካሞች የሆናችሁ ብርቱዎችን አንሷቸው ይላል ገላትያ ምዕራፍ 5 ላይ። ኖህ ወድቋል፣ ሰክሯል። የሰከረ ሰው ምንም ማድረግ አይችልም። ይህ ጀግና የእግዚአብሔር ሰው፣ እግዚአብሔርን የሚፈራ ሰው በወይን ጠጅ ወድቆ ነበር ይላል። በዚህን ጊዜ ነበረ ካምም አየው፣ ራቁቱን መሆኑን አየ ይላል። ሄዶም ለወንድሞቹ ነገራቸው ይላል። ወገኖች፣ ሴምና ያፌትም ይህንን ነገር በሰሙ ጊዜ ይላል ወገኖች፣ ሻማ ወስደው በጭንቅላታቸው ላይ አድርገው የኋሊት ሄደው የአባታቸውን ራቁትነት ሸፈኑ ይላል። ራቁትነትን ሸፈኑ ወገኖች፣ ራቁትነትን ሸፈኑ፣ የአባታቸውን ጉድ ሸፈኑ። ይህ የእግዚአብሔር ሰው በወይን ጠጅ ሰክሮ ወድቆ ራቁቱን ነበር ይላል። ወይን በጣም አደገኛ ነገር ነው። መጠጥ በጣም አደገኛ ነገር ነው። ከመንፈሳዊ ነገራችን የሚያጎድለን ነገር ነው። ታውቃላችሁ፣ የሎጥ ልጆች የሎጥ ሚስት የጨው ሐውልት ከሆነች በኋላ ሁለት ልጆቹ ወደ ሎጥ መጡ፣ ዘር ለማስቀረት። ወገኖች፣ አባታቸውን ወይን ጠጅ ነበር ያሰከሩት። ሁለቱም በየተራ ገብተው ከአባታቸው ጸነሱ። ሴምንና ጸነሱ፣ ከአባታቸው ጸነሱ። አሞንንና ሞዓብ የሚባሉ ሰዎችን ወለዱ ከአባታቸው። እነዚህ ደግሞ ለእስራኤል በጣም በጣም ጠንቅ ነበሩ። ጠንቅ ነበሩ። በጣም አደገኛ ነበሩ። በምን የመጡ? በወይን ጠጅ ነው የመጡት እነዚህ ሰዎች። ሌላው ያዕቆብ ይስሐቅ ልጄን ምግብ እንዲያመጣለት እና እንዲባርክ ሲል ያዕቆብ ምግቡን ይዞ መጣ። በእጁ ላይ ፀጉር ነበር ያደረገው እና አባትየው እጁን ሲነካው ይሄ ገላ እንትንህ ኤሳው ነው የሚመስለው፣ ድምፅ ደግሞ ያዕቆብ ነው የሚመስለው አለው። ኧረ አባቴ እኔ ነኝ አላቸው። ግን በዛን ሰዓት ያደረገውን ነገር ብትመለከቱ አባቱ ምግቡን ከበላ በኋላ ይላል የወይን ጠጅ ሰጠው ይላል ይስሐቅ። ከመባረኩ በፊት የወይን ጠጅ፣ የተጠየቀው ምግብ ነው፣ ግን የወይን ጠጅ ሰጠው። ለምን? አባቱ ጠርጥሯል ወገኖች። እዚህ የወይን ጠጅ አጠጥቶ በረከቱን ወሰደ ያዕቆብ። መጠጥ ጤነኛ አያደርግም። መጠጥ ትክክለኛን ጎዳና ሰዎች እንዲሄዱ አያደርግም። መጠጥ ትክክለኛ ጀጅ እንድናደርግ ይከለክላል ወገኖች። መጠጥ እግዚአብሔር የማይፈልገውን ትውልድ ያመጣል። እግዚአብሔር የማይፈልገውን ነገር ያመጣል። ሌዋውያን መጠጥ እንዳይጠጡ ተከልክለዋል ወገኖች። ሳምሶንም መጠጥ እንዳይጠጣ፣ ሌሎችም ሌዋውያን የሆኑ ሰዎች መጠጥ እንዳይጠጡ፣ ወደ መገናኛው ድንኳን የሚገባ ሰው መጠጥ እንዳይጠጣ፣ ያንን ካደረገ ግን ይሞታል ይላል። ስለዚህ ይህንን ክቡር የሆነውን እግዚአብሔር የፈጠረውን አካል ጤነኛ አድርጎ ሊያስኬደው የሚችል የእግዚአብሔር መንፈስ ብቻ ነው ወገኖች። በተለይ በአዲስ ኪዳን እናንተ የእግዚአብሔር ቤተ መቅደሶች ናችሁ ይላል። ክብር ለኢየሱስ ይሁን። አሜን ነው። ኖህም ነቃ ይላል። ኖህ ነቃ ወገኖቼ። ዛሬ ሰዎች በብዙ ነገሮች ውስጥ ሊያልፉ ይችላሉ ወገኖቼ፣ ግን መንቃት አለ፣ መነሳት አለ ወገኖች። ኖህ በነቃ ጊዜ የተደረገበትን ነገር አወቀ። ታናሹ ልጅ ያደረገበትን ነገር አወቀ ይላል። ሰው ሲሰክር ምን እንደሚሆንበት አያውቅም። ምን እንደሚሆን አያውቅም። ምን እንደሚያደርግ አያውቅም ወገኖች። በተለይ በዚህ በዘመኑ መጨረሻችን ሰው በዘሩት ነገር፣ ባደረጉት ነገር እየሰከሩ ብዙዎችን ሰዎች እናያለን። በብዙ ነገር ሲንገዳገዱ እናያለን። ሰው የዘራውን ሲያገኝ በዛ ደግሞ ሲንገዳገድ፣ ሲጨነቅ፣ ያለው ነገር ሲገፈፍ እናያለን። እግዚአብሔር ግን ፍቅር ነው ወገኖች። እግዚአብሔር ፍቅር ነው። እነዛ ልጆች ወስደው የኋላ ወስደው ሸፈኑት። እግዚአብሔርም አዳምና ሔዋን ኃጢአት ባደረጉ ጊዜ የላያቸውን ሸፈናቸው፣ አፍረታቸውን ሸፈናቸው። ፍቅር ነው ወገኖች፣ እግዚአብሔር ፍቅር ነው። ዛሬ በዚህ አይነት ልምምድ ውስጥ ያላችሁ ምናልባት መጠጥ ላትጠጣ ትችላለህ፣ ግን በብዙ ነገር የሰከርክ፣ በብዙ ነገር የተያዝክ፣ ብዙ ነገር ዘርተህ በዛ ነገር ደግሞ በዛ ነገር በቅሎብህ በዛ ነገር እየተንገዳገድክ ያለህ፣ በመልካም ጎዳና መሄድ ያቃተህ፣ አንተ ሰካራም፣ አንቺ ሰካራም፣ እግዚአብሔር እንዲህ ይላል በዚህ ዘመን ወገኖች፣ እስከነ ድካማችሁ እስከነ ጉስቁልናችሁ በእግዚአብሔር ፊት ብንመጣ ዘመኑን እንድንዋጅ እንዲህ ነው የሚለን እግዚአብሔር። እንዲህ ይናገረናል እግዚአብሔር። በመንፈስ ተሞሉ፣ በወይን ጠጅ ግን እንዳትሞሉ ይለናል። ኢየሱስ ጌታ ነው። በመንፈስ ተሞሉ፣ በወይን ጠጅ እንዳትሞሉ። በኢየሱስ ስም የወይን ጠጅ ሙላት ይቅርባችሁ ይላል። የዚህ ዓለም ነገር አይሙላችሁ። ሁሉ ነገር ቀሪ ነው። ሁሉ ነገር ጠፊ ነው ወገኖች። ምድር እንደ ጨርቅ ተጠቅልላ ትጠፋለች፣ አትቀጥልም ወገኖች። እንዳይመስልህ፣ እንዳይመስል። ዛሬ የምድር ነገር ውስጥ የተዘራብህ ያ እንደ ስካር የሚያንገዳግድህ፣ ቋንቋ የሚያንገዳግድህ፣ ኑሮ የሚያንገዳግድህ፣ ተድላ የሚያንገዳግድህ ወገኔ፣ ይህ ሁሉ ቀሪ ነው። እያየን እኮ ነው። ሰዎች ያንን ጥለው እየሄዱ ነው ወገኖች። ዋጋ የለውም። ዋናው በእግዚአብሔር መንፈስ ውስጥ ገብቶ በእግዚአብሔር ሐሳብ መውጣትና መግባት። በዚህ ባለቀ ዘመን በ12ኛው ሰዓት እግዚአብሔር እኔና እናንተን እንድንመለስ እግዚአብሔር ይፈልጋል። ከስካራችን እንድንመለስ እግዚአብሔር ይፈልጋል። ከዚህ ጉስቁልና እንድንመለስ እግዚአብሔር ይፈልጋል። ታውቃለህ በምን እንደሰከርክ፣ ታውቂያለሽ በምን እንደሰከርሽ። የእግዚአብሔር መንፈስ በላያችን ላይ ሲመጣ ስለ ልጁ ስለ ኢየሱስ ክርስቶስ ትናገራለህ። ግሪክ አትልም፣ አይሁዳዊ አትልም። አንድ የሆነውን የናዝሬቱ ኢየሱስን ትሰብካለህ። የእግዚአብሔርን መንግስት ትገልጣለህ። መንግስት በዚህ ትሁን ትላለህ። በእግዚአብሔር መንግስት ውስጥ ሰላም ነው ያለው፣ ፍቅር ነው ያለው፣ ህብረት ነው ያለው፣ አንድነት ነው ያለው። ጤነኛ ቋንቋ ይወጣሃል ወገኔ። ከወይን ጠጅ ስካር ንቃ። ከወይን ጠጅ ስካሩ ነቃ። ይሄ የእግዚአብሔር ሰው ነው። እጅግ መታደል ነው። እዛው አልቀረም፣ ነቃ፣ በቃ አለ። የተደረገበትን ነገር ሁሉ አወቀ። አንደኛው ልጁ ራቁትነቱን ሲገልጥ፣ ሁለቱ ግን no አሉ። የአባታችንን ነገር አንገልጥም፣ ይሄ እኮ የማይጠቅም ነገር ነው አሉ። ይሄ ተዘርቶ በቅሎ ተሰርቶ የተጠጣ ነገር ያመጣው ጉድ ነው አሉ። አይጠቅምም አሉ። ልናየውም ይህንን ነገር አያስፈልግም አሉ። ወገኖች፣ ልናየው እንኳን የማያስፈልግ ዛሬ በምድራችን ላይ የዘራ ነው፣ በጓዳችን ላይ የዘራ ነው ነገር ለማየት እንኳን የሚያስጠላ፣ ለመስማት የሚያስጠላ፣ የሚቀፍ ነገር ወገኖች፣ ከዚህ እንድንመለስ እግዚአብሔር ይፈልጋል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አሜን ነው። ኖህ በነቃ ጊዜ አለ፣ ከስካሩ ነቃ፣ ከስካሩ ነቃ። በኢየሱስ ክርስቶስ ስም ከስካራችን መንቃት ይሁንልብን። ከሄድንበት ጎዳና፣ እግዚአብሔር ከማይከብርበት ጎዳና፣ የእግዚአብሔር ሐሳብ ከሌለበት ጎዳና፣ ከህይወት ከሚያጎሳቁል ነገር፣ በሽታ ካለበት ነገር ዛሬ መመለስ ይሆንልን ወገኖች፣ ዛሬ መመለስ ይሆንልን። ኢየሱስ ጌታ ነው። ዛሬ መመለስ ይሆንልን። ዛሬ መመለስ ይሆንልን። ጌታ እንደዛ ነው ያለኝ። ህዝቤ ሰከረ አለ። በተለያየ ነገር የግድ መጠጣት የለብህም ለመስከር። የምትዘራው ዘር መልሶ ያንቅሃል፣ መልሶ ይይዝሃል፣ እንዳትንቀሳቀስ ያደርጋል፣ እንዳትዘምር፣ እንዳትሰብክ ያደርጋል። ያ ነው ስካር። የእግዚአብሔር መንፈስ ግን ደስ ያሰኛል። ክብር ለኢየሱስ ይሁን። አሜን። የእግዚአብሔር መንፈስ ደስ ያሰኛል። የእግዚአብሔር መንፈስ ይመራናል። ሃሌሉያ። የእግዚአብሔር መንፈስ መልካም ነው።
ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም ወገኖች፣ አሜን ነው። እንደ እግዚአብሔር ያለ ማንም የለም። የእግዚአብሔር መንፈስ ደስ ያሰኛል። የእግዚአብሔር መንፈስ ይመራናል። አሜን ነው። ከተያዝንበት ነገር ሁሉ እግዚአብሔር ይመልሳል። ኢየሱስ ጌታ ነው። እንጸልያለን። የዘላለም አምላክ እግዚአብሔር፣ በሁሉ ስፍራ ያለ፣ ሁሉን የምትገዛ፣ ሁሉን የምትቆጣጠር፣ ዛሬም በመካከላችን ያለ ድንቅ ነገር የምትሰራ ጌታ ሆይ በደላችንን ኃጢአታችንን ሁሉ ይቅር በለን። ከምንሄድበት እግዚአብሔር ሆይ ከማያመች ጎዳና መልሰን። እግዚአብሔር ሆይ ዘርተን አብቅለን እግዚአብሔር ሆይ በልተን ከሰከርንበት ነገር መልሰን፣ ከሰከርንበት መልሰን። ኖ እንደነቃ በኢየሱስ ስም መንቃት ይሁንልን። እንደገና ልብስ መልበስ ይሁንልን። ጸጋህን መልበስ ይሁንልን። ጌታ ሆይ ወደ አንተ መቅረብ ይሁንልን። በሽታችን ከላያችን ላይ በኢየሱስ ስም ይነሳ። አንተ የማትወደው አንተ የማትከብርበት ነገር በኢየሱስ ስም ከላያችን ላይ ይነቀል። በኢየሱስ ስም መንገዳችን የተጠረገ ይሁን። ጌታ ሆይ መንፈስህ ሲመጣ ስለ አንተ እንናገራለን፣ ስለ መልካምነት እንናገራለን፣ ስለ አስታራቂነት እንናገራለን። ጌታ እግዚአብሔር ሆይ ስለ ሰላም እናወራለን፣ ስለ እውነት እናወራለን። ጌታ እግዚአብሔር ሆይ ይህ አስደናቂ እጅህ በእኔና በወገኖቼ ላይ በኢየሱስ ስም ይምጣ። የፈውስ እጅህ በላያችን ላይ ይምጣ። ጌታ ሆይ አባ መልሰን፣ ጌታ ሆይ ከተያዝንበት ነገር መልሰን። ጌታ እግዚአብሔር ሆይ ስንዘምር ነበረ ጌታ እግዚአብሔር ሆይ፣ አሁን ግን አንዘምርም። የምንሰማው ሌላ ነገር ነው። ጌታ ሆይ እንሰብክ ነበር ጌታ ሆይ፣ አሁን ግን አንሰብክም። ጌታ እግዚአብሔር ሆይ የምናውጀው ሌላ ነገር ነው። ጌታ እግዚአብሔር ሆይ ጆሮአችን በብዙ ነገር ተወሰደ። እግዚአብሔር ሆይ የምንናገረው የምንሰማው ሁሉ ቋንቋችን የዘራነው ዘር በላያችን ላይ እየመጣ ነው። እንደ ሰከረ ሰው ያንገዳግደናል ጌታ ሆይ። ስለዚህ ዛሬ እንደዚህ ብለህ ተናገርከን። እንዲህ አለን እግዚአብሔር። ሃሌሉያ። እንዲህ ብሎናል እግዚአብሔር፣ በወይን ጠጅ እንዳትሞሉ፣ በዚህ ዓለም ተድላ፣ በዚህ ዓለም ነገር እንዳትሞሉ፣ በኃጢአት እንዳትሞሉ፣ በከበረው በእግዚአብሔር መንፈስ ተሞሉ። ሃሌሉያ። ኢየሱስ ይህንን መንፈስ ሳትሞሉ እንዳትወጡ አልክ። በድል አድራጊነት እንድንወጣ ጌታ ሆይ በኃይል እንድንወጣ የሚያደርገን የእግዚአብሔር መንፈስ በእኔና በሕዝብ ላይ በኢየሱስ ስም ይምጣ። በኢየሱስ ስም መንቃት ይሁንልን። አንተ የምተኛ ንቃ ተብሎ እንደተጻፈ ሰክረን ከተኛንበት ጌታ ሆይ ራቁታችንን ካለንበት እንደገና መመለስ እንዲሆንልን በኢየሱስ ስም እለምንሃለሁ። ጌታ እግዚአብሔር ሆይ አፍረታችንን ነገራችንን ደግሞ የሚሸፍኑ አገልጋዮችን አስነሳ። ብርሃንን የሚያበሩ፣ ራቁታችንነታችንን የሚሸፍኑ፣ አፍረታችንን የሚሸፍኑ፣ የእኛን መነሳት የሚጠብቁ ባሪያዎች፣ አገልጋዮች በኢየሱስ ስም ይነሱ። ሃሌሉያ! ትችላለህ። የእግዚአብሔር መንፈስ፣ የክብር መንፈስ፣ ሃሌሉያ! በኢየሱስ ስም እንደዚህ አይነት ባሪያዎችን አስነሳልን ጌታ ሆይ። እንደ ምናሴ እንደ ያፌት እግዚአብሔር ሆይ ያሉ ጌታ እግዚአብሔር ሆይ ብርሃንን የሚያበሩ ጌታ ሆይ የሚሸፍኑ እግዚአብሔር ሆይ እስክንነቃ ድረስ የሚጠብቁ ጌታ ሆይ ባሪያዎች በኢየሱስ ስም የሚቀሰቅሱ የሚያስነሱ በጸጋ የቆሙ ባሪያዎች በኢየሱስ ስም ይነሱ። ሃሌሉያ! ክብር ለኢየሱስ ይሁን። ይህንን የማይወድ የጠላት ስራ ሁሉ በኢየሱስ ስም የተመታ ይሁን። በዚህ አይነት ልምምድ ውስጥ ያሉ በኢየሱስ ክርስቶስ ስም መመለስ እንዲሆን በኢየሱስ ስም ማለድን። ወደ አንተ መጠጋት እንዲሆን ማለድን። ቃል እንደሚናገር አንተን የምትፈልግ ነፍስ ደስ ይበላት ይላል።
ዋላ ወደ ውሃ ምንጭ እንደምትናፍቅ እግዚአብሔር ነፍሳችን አንተን ትናፍቅ። ዳዊት ሲናገር ከመንፈስህ ወዴት እሄዳለሁ አለ። ከአንተ ዘንድ ሕይወት አለ አለ። እግዚአብሔር ሆይ ወደ አንተ በኢየሱስ ስም ወደ አንተ መመለስ ይሆንልን። ሃሌሉያ። ወደ ምሕረትህ፣ ወደ ፍቅርህ፣ ወደ እውነትህ መመለስ ይሆንልን ዘንድ በኢየሱስ ክርስቶስ ስም ማለድን። ጌታ ሆይ ቀሪውን ጊዜ ሁሉ ባርክልን። በጌታ በኢየሱስ ስም አሜን። ሃሌሉያ። አብረን እንሰማለን ይህንን ዝማሬ።
ሳይወለድ አድጎ ሳይወለድ አድጎ ሳይወለድ አድጎ ሳይወለድ ጸጉሩ የሸበተ ሳይኖርበት ሰምቶ ሳይኖርበት ሰምቶ ሳይኖርበት ሰምቶ ሳይኖርበት ታሪክ የሚሰብከው እንግዳ ነገር በንጉሥ አደባባይ ካባ ደርቦ ሲቋደር ስናይ አወይ ትምክህታችን ሁላችን። የሰርጉን ልብስ ያለበሱ ሙሽራውን ሊያወድሱ መቅረዝ ሳይኖር በእጃቸው ያለ እሳት ማጠናቸው እነማን እነማን ናቸው? እነማን እነማን ናቸው? እነማን እነማን ናቸው? ከቶ ከየት ወዴት ናቸው? ሳይወለድ አድጎ ሳይወለድ አድጎ ሳይወለድ አድጎ ሳይወለድ ጸጉሩ የሸበተ ሳይኖርበት ሰምቶ ሳይኖርበት ሰምቶ ሳይኖርበት ሰምቶ ሳይኖርበት ታሪክ የሚሰብከው እንግዳ ነገር በንጉሥ አደባባይ ካባ ደርቦ ሲቋደር ስናይ አወይ ትምክህታችን ሁላችን። ቅኔ ቅባ ሳይኖራቸው በሰዊያው ፊት መቆማቸው መቅረዝ ሳይኖር በእጃቸው ያለ እሳት ማጠናቸው እነማን እነማን ናቸው? እነማን እነማን ናቸው? እነማን እነማን ናቸው? ከቶ ከየት ወዴት ናቸው? ሳይወለድ አድጎ ሳይወለድ አድጎ ሳይወለድ አድጎ ሳይወለድ ጸጉሩ የሸበተ ሳይኖርበት ሰምቶ ሳይኖርበት ሰምቶ ሳይኖርበት ሰምቶ ሳይኖርበት ታሪክ የሚሰብከው እንግዳ ነገር በንጉሥ አደባባይ ካባ ደርቦ ሲቋደር ስናይ አወይ ትምክህታችን ሁላችን።
በዚሁ እሰናበታችኋለሁ። የጌታ ጸጋና ሰላም በነገር ሁሉ ይብዛላችሁ። ተባረኩልኝ ወገኖቼ። እግዚአብሔር ከሄድንበት ጎዳና ስለመለሰን እግዚአብሔር የተባረከ ይሁን። ሃሌሉያ። ከዚህ በኋላ ነቅተናል። አሜን ነው። ነቅተናል። ክብር ለኢየሱስ ይሁን። ነቅቻለሁ እስቲ በሉ። ነቅቻለሁ፣ ተነስቻለሁ። ሃሌሉያ። ክብር ለኢየሱስ ይሁን። ከዚህ በኋላ በእግዚአብሔር መንፈስ እየተሞላሁ የእግዚአብሔርን ሐሳብ አገለግላለሁ። የእግዚአብሔርን ሐሳብ ዘምራለሁ። የእግዚአብሔርን ሐሳብ ሰብካለሁ። የእግዚአብሔርን ሐሳብ አስተምራለሁ። አረማመዴ እንደ እግዚአብሔር ሐሳብ ይሆናል። ያንን ደግሞ የሚያደርግልን ጸጋ ተገልጧል። ሃሌሉያ! ጸጋንና እውነትን ተሞልቶ በእኛ ውስጥ አድሯል። ሃሌሉያ! ለዚች ለጠፊዋ ዓለም፣ ለምታልፈው ዓለም የምንናገርበት ኃይል አለ፣ ቅባት አለ። ክብር ለኢየሱስ ይሁን። እንዲህ ብሎናል፣ በመንፈሴ ተሞሉ። ሃሌሉያ! ክብር ለኢየሱስ ይሁን። ጌታ ኢየሱስ ይባርካችሁ። በዚሁ እሰናበታችኋለሁ። ቅዱሳን